لله رب العالمين، الصلاة والسلام على أشرف الأنبياء وسيد المرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، اللهم وفقنا للصواب وأعنا على الجواب. ውድ ወንድሞቼ እና እህቶቼ፣ ግሩፓችን ላይ ብዙ ጥያቄዎች አሉ። ለእነኚህ ጥያቄዎች ኢንሻአላህ መልስ ለመስጠት አላህ ያግዘን፣ ይወፍቀን፣ ከስህተቱ ያርቀን። ነዓም። አንደኛ ጥያቄ ተሀጁድ ማለት አግባቡ ነው የፈጸሙት ብለን ማየት አለብን። ና አልሐምዱሊላህ አዳችን፣ ባህላችን፣ አዳችን አለ። አንድ ሰው ከተዋደዱ ዲኗን ከተዋወቁ ወደ ቤተሰቧ መሄድ ይሻላል እንጂ እዛው ላይ መስመርት ሞልቻለሁ ተብሎ ወይ መስፈርት ሞላለሁ ብሎ ወደ ብዙ ወንጀል የሚገባ ጊዜ አለ። ስለዚህ ይሄ ትክክል አይደለም፣ መራቅ ግዴታ ነው ማለት ነው። አላሁ አዕለም። ሌላ ጥያቄ፣ አንዳንድ ሙስሊሞች ለምን ይሄን ሐራም ትሰራላችሁ? ይህ ሽርክ ነው፣ ይህ ቢድዓ ነው ስንላቸው ይህ ለጀሀነም ያደርገናል ሲባሉ እርቁ ስንላቸው እናንተ የጀነት ሰርቲፊኬት ተሰጥቷችኋል እንዴ ይሉናል። ምን እንበላቸው እንደዚህ ለሚሉን ሰዎች? አንደኛ ዳዕዋ ላይ ነን፣ ዳዕዋ ላይ ናችሁ። ጠንክሩ፣ በርቱ፣ ቀጥሉ። ሰው የሚሉ ዳዕዋ የምትደረጉ ወይ ልትደረጉ ሰዎች የሚባሉ ብዙ ነገሮች አሉ። ለራስህ እንኳን ትክክል አይደለህም፣ ለራስህ እንኳን ጥመት ላይ ነው ያለኸው፣ ለራስህ እንኳን የሚባል ነገር ይሄ መልስ ከነሱ የሚመጣ መልስ መስማት የለብንም። ነቢያቶች ከዚህ የበለጠ ነገሮችን የተባሉት እብድ ተባሉ። አንተማ ለግጥም ብቻ ነው ለምናምኖች በቃ ያልተባሉት ነገር የለም። ግን አካሄዳችን ራሳችን አስተካክለን ዳዋ የምናደርግላቸው በቁርአን በሱና አላ መንሀጅ ሰለፊ ልኡማ ቢልመውዒዘት ልሐሰና በጥሩ አግባቡ በቁጣ በምናምኖች ሳይሆን ልቡ ወደኛ እንደሚመጣ በጆሮ በደንብ እንደሚሰማን ማድረግ መቻል አለብን እንጂ ሰዎቹ ምን ይሉናል፣ እንደዚህ ይሉናል፣ እናንተማ የጀነት ሰርቲፊኬት ነው የሚሰጡት ወይ ጀሀነም ሰርቲፊኬት ነው የምትሰሩት እንደዛ ከሆነ የሚሉ አሉ። ይሄ እንዳትሰሙ፣ ዳዋውን ቀጥሉ። ከዚህ የበለጠ ለነቢያቶች የተባሉ ቃላቶች አሉ። ለሰሃቦች ለዑለማዎች የተባሉ ነገሮች ብዙ አሉ። አንድ ሰው ዳዋ አደርጋለሁ ብሎ ዳዋ እያደረገ ከሁሉም ሰው ደህና ጥሩ ሀሳብና ጥሩ ንግግርና ጥሩ ስራ እሰማለሁ አያለሁ ማለት ትክክል አይደለም። አላህ ቁርአን ላይ እንደገለጸው والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ሰብር ማለት መታገዝ፣ ሰብር መኖር አለበት። ከንግግራቸው ክፉ ነገር ትሰማለህ፣ ክፉ ነገር ታያለህ፣ ብዙ ነገር ይገጥመሃል። ያ ጊዜ ሰብር ማድረግ መቻል አለበት። አላህ ሱብሓነሁ ወተዓላ እንደዛው ቁርአን ላይ እንዳለ يا بني أقم الصلاة፣ ሉቅማን ለልጁ يا بني أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك إن ذلك من عزم الأمور። ሰላትን ስገድና ዳዋ አድርግለት፣ ሰብርም እንደዛው ብሎ እዛ ላይ ብዙ ነገሮችን የሚገጥሙህ ያ ሰብር አርገው ማለት ነው። ስለዚህ ይሄ ጠያቂው ሰብር አርግና ዳዋን ቀጥልበት። يمكن ዛሬ እንደዚህ ይልሃል፣ ነገ አላህ ሱብሓነሁ ወተዓላ አስተካክሎ ትክክል ነው ብሎ يمكن ሌሎች ሰዎቹ ደግሞ ይረዳሉ፣ ወይ እሱም እንኳን ተመልሶ ይረዳል። በአንዴ በሁለቴ يمكن። ስለዚህ ተስፋ ማቁረጥና የሰው ቃል ሰምተን ከዳዕዋ መራቅ የለብንም ማለት ነው። ለእነሱም ዱዓ ማድረግ አስፈላጊ ነው። ሌላ ጥያቄ፣ የአስሩን ሰላት ሲሰግድ ሁለት ረክዓ ሰግጄ ተሕያቱን ሳልቀራ ወደዛው ሰላቱን ተሕያቱን ሳልቀራ ወደ ዚያው ተነሳው። ከዚያ አስታወስኩ፣ ሶላቱን ጨረስኩት ሳልቋረጥ። ይህ ሰላቱ ትክክል ነው ወይስ የሚስተካከል ነገር አለው?
ይሄ ሰላቱ ትክክል ነው። እንኳን አልተመለስሽም ወይ አልተመለስክም፣ ግን መጨረሻ ላይ ሱጁድ ሰህው የሚባል መድረግ አለበት። አንድ ሰው ረስቶ ስንት እንደሰገደ አላወቅም፣ ከዛ አራት እና ሶስት ነው ብሎ ጥርጣሬ ውስጥ ከገባ ሶስት ብሎ ጀምሮ መጨረሻ ላይ ሰላም ሳይል ሳይሰናበት ሁለት ስጁድን አድርጎ መሰናበት አለበት። እንደዛው ደግሞ ረስቶ ከላይ ወደ ታች ጨምሮ ከሆነ ያ ጊዜም እንደዛው መጨረሻ ላይ ስጁድ ሰህው ማድረግ አለበት። ዋጅባት እነኚህ ዋጅባቶች ስለሆኑ ዋጅባቶቹ ሰላት ላይ ከረሳን በስጁድ ሰህው ይጠገናሉ ማለት ነው። ሌላው ጥያቄ አንድ ሰው ሲሞት ሳምንቱ ሞላ ጠረገ ነው ብሎ ሰደቃ ያደርጋሉ። ይህ እንዴት ይታያል? በሳምንት ሰደቃ የሚታረድ የሚበላ የሚደገስ የለም በሸሪያችን። ነቢዩ ዓለይሂ ሰላቱ ወሰላም በህይወታቸው እያሉ ልጆቹም ሞተዋል። ሩቀያ በህይወቱ ነቢዩ እያለ ነው የሞተችው። እንደዛው ዘይነባም ነቢዩ ዓለይሂ ሰላቱ ወሰላም ምንድነው ኡሙ ኩልሱም ይቅርታ፣ ኡሙ ኩልሱምም ነቢዩ ዓለይሂ ሰላቱ ወሰላም በህይወቱ እያለች ነው የሞተው ያለው ነው የሞተችው። እንደዛው ኢብራሂም የነቢዩ ልጅ ነቢዩ በህይወት ያለው ነው የሞተው። ለነኚህ ሰደቃ ብሎ በሳምንት ወይ በወር ወይ በአርባ ወይ በአመት በሀገራችን ባህል የሆነው የለም የለም። ሰሃቦቹ ብዙ የነቢዩ ዓለይሂ ሰላቱ ሰላም አጎት ሐምዛ ነቢዩ እያለ ነው በህይወቱ የሞቱት። ስለዚህ የሌለ ነገር ነው፣ ሸሪዓ ውስጥ የሌለ ነገር ነው። ለሟቺው ሰደቃ ጃሪያ ቢደረግላቸው ጥሩ ነው። ለምሳሌ በእነሱ ንያ መስጂድ ቢሰራላቸው ወይ ደግሞ ጎድጓድ ተቆፍሮ ውሃ ምንጭ የሆነው እንደዛው ቁርአን ተገዝቶ መስጂድ ውስጥ ቢደረግላቸው ጥሩ ነው። ይሄ የሚበላ ድግስ በሳምንት በአርባ በምናምን የእነኚህ ሆዳሞች አሉ። ቃልቻ ሆኖ ለሆዱ ብቻ የሚመራና ለሆዱ ብቻ የሚያስብ ሰዎች አሉ። ይሄ እነኚህ የፈጠሩ ዘዴ ነው እንጂ በሸሪዓ ውስጥ የለም። ሌላ ጥያቄ፣ አንድ ሰው ሰውነቱ በማንካካት በፍላጎቱ ስሜት ገብቶ ረክቶ ግን ፈሳሽ የለውም፣ ፈሳሽ አልወጣም፣ ግን እንደዛው ስሜቱ ገብቶ ረክቷል። ይህ ነገር ጀናባ ይሆንበታል ወይ? መታጠብ አለበት ወይ? ይሄን በማድረጉ ሐራም ይሆንበታል ወይስ ችግር የለውም? አንደኛ ሰውነቱ ወንድም ሆኖ ሴት ብልቱን እየነካካ ረክቶ ስሜት ወጣ ወይ ረክቶ ከሆነ ግዴታ ሰውነት መታጠብ አለበት። ግዴታ ሰውነት መታጠብ አለበት። ሰውነት መታጠብ ግዴታ የሚሆንበት አንደኛ ባልና ሚስት ግንኙነት ሲደረግ በግልጽ ማለት ነው። ሁለተኛ በሕልሙ ወንድም ሆኖ ሴት ግንኙነት እንዳደረገ በሕልሙ አይቶ ፈጽሞ ከሆነ ይህም ግዴታ ሰውነት መታጠብ አለበት። ሶስተኛ ብልቱን ነክቶ እየነካካ ስሜቱ ከወጣ ወይ ከረካ ወንድም ሆኖ ሴት ሰውነት መታጠብ ግዴታ ነው። ሁለተኛ እዚህ ውስጥ ያለው ጥያቄ ይሄ ነገር አዎ ጀናባ ይሆንበታል ብለናል፣ መታጠብ አለበት። ሌላው ምንድነው? ናም ይህን ማድረጉ ሐራም ይሆንበታል? አዎ ሐራም ነው፣ ሐራም ነው። ሁላችንም አላህ ይጠብቀን ከአላህ አላህ ሱብሓነሁ ወተዓላ ከሐራም ያርቀን። ሐራም ነው ማለት ነው። አላህ ሱብሓነሁ ወተዓላ ቁርአን ላይ የሙእሚናቶች ሲፋ ሲናገር ወለዚነ ሁም ሊፉሩጅሂም ሓፊዙን ኢላ ዐላ አዝዋጅሂም አው ማ መለከት አይማኑሁም፣ ወንድም ሆኖ ሴት ብልታቸውን የጠበቁ ሰዎች ከሐራም ነው። ኢላ ዐላ አዝዋጅሂም ከባለቤታቸው በስተቀራ፣ ወንድ ከሆነ እንደዛው ዱሮ ለባራዋ ካልሆነ በሌላ ሁሉም ነገር ሐራም ነው ማለት ነው። ሌላ ጥያቄ፣ አንድ ሚስት ለባሏ ሳትመከር ሳትመክረው ወደ ቤተሰቧ ብር መላክ ትችላለች ወይ? ይሄ አብዛኛው በይሄ ምክንያት ትዳር የሚፈረስ ነገር ነው። ውጭ ሀገር ያሉ ሴቶች ወይ ባልና ሚስት አብዛኛው ትዳራቸው በይሄ ነገር ነው። ምንድነው? በይሄ ነገር ነው እንትን ና በይሄ ነገር ነው የሚፈረስ። ስለዚህ መመከር፣ መጠየቅ፣ ማስፈቀድ አስፈላጊ ነው፣ አስፈላጊ ነው። ና ምስቱ ናት። ስራም ቢሆን يمكن አንድ ላይ የሆነ ነገር እናደርጋለን ብሎ አስቦ አቅዶ ይሆናል። ስለዚህ አለፍቃዱ ማድረግ ተገቢ አይደለም ማለት ነው። ለምን የእሱን ክድማ ትታ እየሰራች ነው፣ ትሰራለች። ናም ስለዚህ እሱን ይመለከታል። ምስቱ ነው፣ እየለፈች ነው። ይምክን ልካ ጨርሳ የእሷን ነገር ጨርሳ ታማለች፣ ብር የላትም፣ አላስፈቀደችም። በምን ልትታከም ነው? ብዙ ነገሮች ይከሰታል። ስለዚህ በፊቃዱ መንገር ብቻ አይደለም፣ በፊቃዱ ተገቢ ነው። ከዛ ሌላ ጥያቄ፣ ባልና ሚስት አንድ ላይ ሆኖ እየተጫወቱ ስለ ግንኙነት ሳይደረጉ የሱ ስሜት ወጣና የእሷ ብልት ላይ ታረፈ። ያኒ እሱ ብልቷ ላይ ሆነ ማለት ነው። ይህ ነገር እሷ ላይ ጀናባ ይሆንበታል ወይ? እሷ ከውጭ ፈሳሽ አልወጣትም፣ ግንኙነትም አላደረጉም እና እንዴት ነው ይህ ነገር?
ባሏ እና ሚስት ሆነው እየተጫወቱ ባሉ ረክቶ ያ ፈሳሹ ሚስቱ ብልቷ ወይ ምናምኗ ላይ አረፈ። ለሴትዮዋ ለሚስቱ ጀናባ አይሆንበትም፣ ግንኙነት አልተደረገም። እሷ ደግሞ ምና በማንካካት በምናምን ስሜት ላይ ገብታ እንደዛው ካረከች እሷም ጀናባ ውስጥ ነው። ግን ይሄ ፈሳሹ የሰውየው ፈሳሽ ሰውነቷ ብልቷ ላይ ማረፉ ጀናባ አይሆንበትም። ና እሷ ትታጠበ የሰውነቷን ሳይሆን ያው ምንድነው ታጥባለች፣ ያ ነገርን ውዱ ታረጋለች። እሱ ደግሞ መታጠብ አለበት። ና ሌላ ጥያቄ፣ ጥርሴ ያመኛል፣ ጥርሴ ያመኝ ነበረ። በራሱ ጊዜ ለአንድ ጥርስ ግማሹ ተሰበረ፣ ቀሪው አስወጥቼ ሌላ ጥርስም ይሁን ወርቅ መተካከል ይችላለሁ? አዎ ይቻላል፣ ችግር የለውም ይቻላል። ሌላ ጥያቄ፣ ጸጉሬ ናም ተልጦ አለቀ፣ በጣም ትንሽ ነው ሆነ፣ በጣም ትንሽ ሆነ። በበሽታ ምክንያት አይደለም፣ ዝም ብሎ ነው። እንዳይድግልኝ ብዬ ከአርቴ ጋራ በሰራው ችግር አለው? አዎ ችግር አለው። ሐራም ነው፣ ሐራም ነው። መድኃኒት ካለ የሚያበቅለው ወይም የሚያበቅለው መድኃኒት ካለ እሱንን መታከም መድኃኒት ማድረግ ጥሩ ነው። ግን ጸጉር የለኝም ተብሎ አርቴ ወይ እንደዚሁ ምናምኖችን መለጠፍና መቀጠል ሐራም ነው። ነቢዩ ዓለይሂ ሰላቱ ሰለላሁ ዐለይሂ ወሰለም ለዐነ አላሁ ልዋሲለተ ወልሙስተውሲላ ነው ያሉት። የሚቀጥለውና የሚቀጠልለትም ተረገመች፣ አላህ ረግሞታል ማለት ነው። ሌላ ጥያቄ፣ አባቴ ሰላት አይሰግድም እና የኒካህ ወልይ መሆን ይበቃዋል? ሰላት የማይሰግድ ሰው ካፍር ነው የሚሉ ዑለማዎች አብዛኛውን ዑለማዎች ናቸው።
እነኚህ ዘንድ ይሄ ሰውየው ኒካህ ማሰር አይችልም። ኒካህ ማሰር አይችልም። ያ ጊዜ ኒካህ የሚያስረው ማን ነው? ለሴት ልጅ ልጅ ካላት ልጇ ወይ ወንድሟ ወይ አጎቷ ሙስሊም የሆኑ ከሌሉ ቃዲ ሸሪዓ ፍርድ ቤት ሄዳ ሁኔታውን ትገልጻለች። ቃዲ ሸሪዓ ፍርድ ቤት ያስርለታል ማለት ነው። ሌላ ጥያቄ፣ የዛሬ አመት ዘካ አላወጣሁኝም፣ ምንድን ነው ማድረግ ያለብን? ሁለት አመቱን ማውጣት አለብሽ ወይ አለብህ። አንድ ሰው ንብረት ዘካ ደርሶ ሕግና ደንቡን አሟልቶ አንድ አመት አለፈ፣ ሁለተኛ አመት ደረሰ። አንድ አመት ለምሳሌ 2000 የሚያወጣ ከሆነ የዘንድሮ ብሩ እንደዛው ካለ 4000 ያወጣል ማለት ነው፣ ጨምሮ ካለ ወይ ደግሞ ብሩ ካለቀ የአመቱን ያወጣል፣ ያለፈውን ያወጣል። ብሩ ካለቀ ዘንድሮ ዘካ የለበትም ቀንሷል። የባለፈውን ግን 2000 ያወጣል ማለት ነው። ፈደይኑላሂ አሐቁ አን ዩቅዳ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ሌላ ጥያቄ፣ አንድ ህፃን አንድ ህፃን ልጅ ወዲያው እንደተወለደ ከጆሮው ላይ በመጠጋት አዛን ይባልለታል። ይህስ እንዴት ይታያል? ረሱል ሰለላሁ ዐለይሂ ወሰለም የተግበሩት ነበረ ወይስ ሰሃቦችስ ያደረጉት ነበረ ወይ ነው? ሐዲስ አዛን ህፃን ጆሮ ላይ ማዘን ከሁለት ሰሃቦች ምናምን አቡ ራፊዕ እንደዛው እብን አባስ ሌላም አለ። ግን በእያንዳንዱ ደዒፍ ነው። በእያንዳንዱ ደዒፍ ነው። ግን ሐሰኑ ሊገይሪሂ የሚባል አለ። ናም ሐሰን ሐዲስ አቢ ራፊዕ ሐሰኑ ሊ ሐዲስ እብን አባስ ሁለቱ አንድ ላይ ምንም አይልም ቢያዘንለት ጥሩ ነው ያሉት ዑለማዎች ብዙ አሉ። ከነኚህም ኢብኑል ቀይም ረሕመቱላሂ ዐለይህ ጠቅሷል ኪታቡ ቱሕፈቱል መውሉድ ላይ ማለት ነው። ናም ቢያዘንለት ችግር የለውም። አልባኒም ሐዲስ እንደዛ ሐሰን ነው ያለው። ናም ሌላው ጥያቄ፣ አንድ ሰው የድሮ ቂም ይዞ አፉ ባይለኝ ቢለው አፉ በለኝ ቢለው ሌላ አይንም ሌላ አይፈልግ ሊል አይፈልግም። አፉ ማለት አይፈልግም ማለት ነው። እኔ ሁሉንም ለአላህ ትቼ ዝምድናችን እንዲቀጥል ነው የሚፈልገው እና እኔ ምን ማድረግ አለብኝ? ደጋግሜ ይቅርታ ጠየቅኩ፣ በሰውም አስጠይቄ ነበረ። ያው የቻልሽውን ወይ የቻልከውን አድርገሃል። አሁንም እንደዛው ደግመህ ደጋግመህ ጠይቅ፣ አስጠይቅ። ኢንሻአላህ አንድ ቀን አፉ ይላል። ከዛ በፊት ግን ያስቀየመውን ነገር ፈልገህ ንብረት ከሆነ መመለስ፣ የሚመለስ ነገር ከሆነ መመለስ ነው። ማይመለስ ነገር ከሆነ ደግሞ ኢንሻአላህ ያው አላህ ኸይር ይወፍቃችሁ፣ ሐቁ ነው። እሱም ግን አፉ ከተጠየቀ አፉ ማለት አለበት ከቻለ። ካልሆነም ኸይር አብዙ፣ ኸይር መስራት፣ ማስተላለፍ፣ ሰደቃ ማድረግ፣ ለሱም ደግሞ እስትግፋር ማድረግ አብዙ። የውመል ቂያማ ሲመጣ ያው ወንጀል ኸይር ትንሽ ይካፈላል ማለት ነው። እምቢ ካለ ይሄ ነው። ሌላ ምን ይደረጋል?
ሌላ ጥያቄ፣ አሻንጉሊት መጠቀም በሸሪያችን ይቻላል ወይስ አይቻልም? አይቻልም። አሻንጉሊት የሚባል የዱሮ እና የአሁኑ በጣም ይለያያሉ። የዱሮ አገራችን የምንድነው ሰሃቦቹ አይሻ ለምሳሌ አሻንጉሊት አላት። የአገራችን ታውቃላችሁ ከበቆሎ እንደዛው ከቆቦ ከምናምኖች ነው የሚሰሩት። የሰው ጸጉር ይሁን የበቆሎ ጸጉር የሚመስለው ይሁን እኛም እናውቃለን። ይሄን ነው የሚሰሩት። ግን የዘንድሮ ፋሽን እና ምናምን የመጣ ሁሉም ነገር ያለው አሻንጉሊት ነው። ሁሉም ነገር ዓይን ያለው፣ አፍንጫ ያለው፣ ጆሮ ያለው፣ እንኳን እንደ ሴትም ተደርጎ ሁሉም ነገር ያለው፣ እንደ ወንድም ተደርጎ ሁሉም ጡንቻም ሁሉም ነገር ያለው ነው። ይሄ አይፈቀድም። ይሄ እንደ ሱራ ነው። ይሄ ሱራ ነው፣ ሐራም ነው። ያ ደግሞ አይሻ ያለው ለምሳሌ ጸጉር፣ አፍንጫ የለውም እንደ ድሮ ማለት ነው። ስለዚህ ይሄ አይፈቀድም። አንዳንድ ሰዎች ዘመናችን ሙስሊሞም ሆኖ ሴቶች ህፃን ለዛ ህፃን ብላ እንደዚሁ ዱብ ዱብ የሚባል ነገሮች አሉ። እነኝን አቅፎ ነው የሚተኙት። ወይ ውሻ የሚመስለው ወይ ዱብ የሚመስለው ወይ ብዙ ነገሮች ሁሉም ነገር ያለው ወይ ውሻ፣ ይሄ ሐራም ነው ያ ጀማዓ።
ሌላ ጥያቄ፣ እኔ በልጅነቴ ውሻ ነክሶኝ ነበረ እና ምንም በዛው ላይ እንዴት ማለት ነው? አላህ አፊያ ይስጥሽ። ያ ነገር ነጃሳ ነው በማለት ከሆነ 7 ጊዜ ይታጠባል እንጂ እንትኑ አልተፈጸመም። እንደ ጥያቄ ምን እንዳሰበው እኔ ጥያቄው እዛው ቆመ። እኔ በልጅነቴ ውሻ ነክሶኝ ነበረ እና እናም በዛው ላይ እንዴት ምን ሆነ? አልሙሂም እንደዚህ ነው ያለው። ጥያቄዎች እነኚህ ናቸው። የዛሬው በዚሁ እናበቃለን። ኢንሻአላህ አላህ ኸይር ይወፍቀን። ጀዛኩም ላሁ ኸይራ ወባረከ ላሁ ፊኩም ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድን ወዐላ አሊሂ ወአስሓቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።